ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ የካቲት 3 ቀን 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በአፋር ክልል በሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ ላይ ሰደድ እሳት መነሳቱን መገለጹን፣ ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱን መነገሩን፣ እንዲሁም ደግሞ ከሀገር የወጡ ፖለቲከኞች ከመንግስት ጋር እንዲነጋገሩ ለማድረግ ጥረት መጀመሩ መነገሩን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም በአፋር ክልል በሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ ላይ ሰደድ እሳት መነሳቱ ተገለጸ። በአፋርና በኦሮሚያ ክልሎች መካከል በሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ ከትላንትና በስቲያ ማለትም ቅዳሜ የተቀሰቀሰው ሰደድ እሳት እስከ ዛሬ ሰኞ እኩለ ቀን ድረስ በቁጥጥር ስር አለመዋሉን የፓርኩ የጽሕፈት ቤት ኃላፊ አቶ አህመድ እንድሪስ ተናግረዋል። እሳቱ በከፍተኛ ንፋስ በመታገዝ 200 ሄክታር የሚገመት የፓርኩ ክፍልን ማዳረሱን ለኢትዮጵያ ኢንሳይደር የተናገሩት የፓርኩ የጽሕፈት ቤት ኃላፊ እሳቱን ለማጥፋት ርብርብ እየተደረገ መሆኑን ገልጸዋል። ከፓርኩ ስፋት የተነሳ ሰደድ እሳቱን ሙሉ ለሙሉ በውሃ ለማጥፋት የማይቻል በመሆኑ ቃጠሎውን በቅጠል በማፈን ለማጥፋት እየተሞከረ እንደሚገኝ አቶ አህመድ አስረድተዋል። አቶ አብዶ አሌ የተባሉ የአካባቢው ነዋሪ በሰጡት አስተያየትም በቃጠሎ 3 ኤሊዎች መሞታቸውን ተናግረው እሳቱ የማይቆም ከሆነ በሰዎች ላይ ጭምር ጉዳት ሊያስከትል እንደሚችል ስጋታቸውን ገልጸዋል። ነዋሪው ለዚህ በማስረጃነት የሚጠቅሱት እሳቱ ከተቀሰቀሰበት አካባቢ በ4 ኪሎ ሜትር ርቀት ላይ የሰዎች መኖሪያ ቤቶች መኖራቸውን ነው። የሀላይዳጌ አሰቦት ብሔራዊ ፓርክ ጽሕፈት ቤት ኃላፊ እሳቱ እስካሁን በቁጥጥር ስር አይዋል እንጂ በፓርኩ ዙሪያ የእሳት ማገጃ ስላለ በአካባቢው ወዳሉ መኖሪያ ቤቶች አይዛመትም ባይ ናቸው። ከ1965 ጀምሮ የዱር እንስሳት ጥበቃ ቦታ ሆኖ የቆየው ሀላይዳጌ አሰቦት ብሔራዊ ፓርክ የ325 የእጽዋት ዝርያ፣ የ244 የአዕዋፋት ዝርያ እና ከ42 በላይ አጥቢ እንስሳት መኖሪያ ሲሆን በፓርኩ በተመሳሳይ የእሳት አደጋ ሲያጋጥመው በዚህ ዓመት ብቻ ለአምስተኛ ጊዜ መሆኑን ከፓርኩ ጽሕፈት ቤት የተገኘው መረጃ ያመለክታል ሲል ዘገባው አክሏል። ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱ ተነገረ። ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ከዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂዬቫ ጋር አዲስ አበባ ውስጥ ከተነጋገሩ በኋላ ትናንት በሰጡት መግለጫ ከቡድን 20 ሀገራት የጋራ ማዕቀፍ ኢትዮጵያ እያካሄደች ያለችውን የዕዳ መልሶ ማደራጀት ድርድር በተመለከተ ሰፊ ስራ እየተሰራ መሆኑን ገልጸዋል። ከኢትዮጵያ አበዳሪዎች ጋር ባለኝ ግንኙነት ይህ ቅድሚያ የሚሰጠው ጉዳይ ነው ሲሉም አክለዋል። ኢትዮጵያ ዕዳዋ መልሶ እንዲዋቀር ለረጅም ጊዜ ብርቱ ጥረት ስታደርግ መቆየቷ የሚታወስ ሲሆን የጥረቱ ውጤት እስካሁን አልተሳካም። እንደ ፈረንጆቹ 2023 ኢትዮጵያ ከአበዳሪ ሀገራት በቦንድ ሽያጭ የተበደረችውን ወይም ዩሮ ቦንድና መክፈል የሚጠበቅባትን ወለድ መክፈል ባለመቻሏ የውጭ ዕዳ ወለድ መክፈል ከተሳናቸው 3 የአፍሪካ ሀገራት አንዷ ተብላ መሰየሟ ይታወሳል። ኢትዮጵያ ባለፈው የሰኔ ወር መጨረሻ ያለባት የውጭ ዕዳ 28.9 ቢሊዮን ዶላር የደረሰ ሲሆን ከዚህ ውስጥ ግማሽ ያሉ አይኤምኤፍ፣ የዓለም ባንክና የአፍሪካ ልማት ባንክ ያሉ የባለብዙ ወገን አበዳሪዎች ዕዳ መሆኑን ሮይተርስ አመላክቷል። የዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂዬቫ በበኩላቸው የኢትዮጵያን ዕዳ መልሶ ማዋቀር ጉዳይ በቀዳሚነት ከያዟቸው ጉዳዮች አንዱ መሆኑን አንስተዋል። አይኤምኤፍ ባለፈው ሐምሌ ወር ቃል ከገባው 3.4 ቢሊዮን ዶላር ድጋፍ እስካሁን ወደ 1.5 ቢሊዮን ዶላር ለኢትዮጵያ መልቀቁን ጠቅሰዋል። ከሀገር የወጡ ፖለቲከኞች ከመንግስት ጋር እንዲነጋገሩ ለማድረግ ጥረት መጀመሩ ተነገረ።
በውጭ ሀገሮች የሚገኙና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ አገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተነግሯል። ሆርን ፒስ ኢንስቲትዩት በተባለ የሲቪክ ማህበር በኩል የተጀመረው ጥረት በተያዘው ዓመት በአገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩ ታውቋል። በቀድሞ የህፃናት ወጣቶችና ሴቶች ሚኒስቴር ፊልሰን አብዱላይ የተመሰረተውና በዋና ዳይሬክተርነት የሚመራው ኢንስቲትዩቱ ኢትዮጵያን ጨምሮ በቀጠናው ሀገሮች ሰላም ለመፍጠር እንደሚሰራ ገልጿል። ፊልሰን አብዱላሂ ከሪፖርተር ጋር በነበራቸው ቃለ ምልልስ ኢንስቲትዩቱ በኢትዮጵያና በቀጠና ዋና የግጭት ምንጭ የሆነው የጥላቻ ንግግርን ለመዋጋት እንደሚሰራ ጠቅሰዋል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዙሃነትን ካለመቀበል ጀምሮ ነው ያሉት ዳይሬክተሯ ቢያንስ የጥላቻ ንግግር ይቆም በሚል የሰላም ግንባታ ጥረት መጀመራቸውን ጠቅሰዋል። ተቋሙ ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ አመራሮችን አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረግ መቻሉን አስረድተዋል። ይህንን መነሻ በማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጠው እንዲነጋገሩ ለማድረግም ጥረት መጀመሩን ጠቁመዋል። በኢትዮጵያ ፖለቲካ ለደረሱ ቀውሶችና ጥፋቶች ዋነኛ ተጠያቂው የፖለቲካ ልሂቃኑ መሆኑን የጠቀሱት መስራቿ ሕዝቡ ለወንበርና ለስልጣን ሲሉ የሚያባሉት ልሂቃኑ ናቸው በማለትም ጠቅሰዋል። አክለውም እስከዛሬ ከተደረጉ ግጭቶች በመማር በሀገሪቱ አሁንም በመካሄድ ላይ ያሉ ግጭቶችን ማስቆም አንገብጋቢ መሆኑንም አሳስበዋል። ጨምረውም ካለንበት ችግር ለመውጣት ሁላችንም ቆም ብለን ማሰብና ወደ መነጋገር ልንመጣ ይገባል ሲሉም የሰላም ጥሪ አቅርበዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ የደንብ ማስከበር ባለስልጣን የመንገድ መሰረተ ልማት ያበላሸ ድርጅትን 300 ሺህ ብር መቅጣቱን ማስታወቁን፣ ምርጫ ቦርድ የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ማዘጋጀቱን፣ እንዲሁም ደግሞ የአፍሪካ ህብረት የመሪዎች ጉባኤ ተካሂደው እስኪጠናቀቅ በሆቴሎች አካባቢ ጸጥታ የማስከበር ስራ እንደሚሰራ መገለጹን ጨምሮ ሌሎች መረጃዎችን እያስበለጠ ያቀርባቸዋል። ተከታትለን እንመለስ።
በኢትዮጵያ በኩል ሀጂ ለማድረግ የሚፈልጉ የዲያስፖራ ማህበረሰብ አባላት ከምክር ቤቱ ማብራሪያ ሳይሰጥ ክፍያ እንዳይፈጽሙ ማሳሰቢያ ተሰጠ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዘንድሮን ሀጂ ምዝገባ አገልግሎት አሰጣጥ የተሻለ ለማድረግ በርካታ ስራዎችን ሲሰራ መቆየቱን አስታውቆ መደበኛ የሁጃጆች ምዝገባ ከጥር 15 2017 ጀምሮ በሁሉም ክልሎችና ከተማ አስተዳደሮች በተዘጋጁ የምዝገባ ጣቢያዎች እየተከናወነ እንደሚገኝ ተገልጿል። የዲያስፖራ ሙስሊም ማህበረሰብ የሀጂ ግልጋሎት ለማግኘት ያለውን ጥያቄና ፍላጎት መነሻ በማድረግ መጅሊሱ አገልግሎት ለመስጠት ፍላጎት ቢኖረውም በሳዑዲ አረቢያ ሀጅ ሚኒስቴር መስሪያ ቤት መሰረት አምናም ሆነ ዘንድሮ ምዝገባ ማካሄድ አለመቻሉ ምክር ቤቱ ጠቁሟል። ይሁን እንጂ ጠቅላይ ምክር ቤቱ ግልጋሎቱ እንዲፈቀድ ጥረት ማድረጉን ገልጾ የሳዑዲ አረቢያ ሀጅ ሚኒስቴርም ሀጂ ለማድረግ ፍላጎት ያላቸው የዲያስፖራ ማህበረሰብ አባላትን ስም ዝርዝርና በኢትዮጵያ በኩል ሀጂ ለማድረግ የፈለጉበትን ምክንያት እንድልክ ተጠይቀናል ብሏል። በመሆኑም ለሀጂ ጉዞ ማመልከት የሚፈልጉ ሙስሊም የዲያስፖራ ማህበረሰብ አባላት ባሉበት ቦታ ሆነው ጠቅላይ ምክር ቤቱ ባዘጋጀው website አማካኝነት በፌዴራል መጅሊስ በሚገኘው ልዩ የምዝገባ ጣቢያ ፓስፖርትና ምክንያታቸውን ይዘው በአካል በመቅረብ መረጃቸውን እንዲያስገቡ ጠይቋል። ስለ ቀጣይ ሂደቶች መጅሊሱ ተጨማሪ መረጃ እስከሚሰጥ ድረስም ምንም አይነት ክፍያ እንዳይፈጽሙ ሲል ማሳሰቢያ ሰጥቷል። ዲያስፖራ መረጃውን ከዛሬ ጀምሮ እስከ የካቲት 9 2017 ዓ.ም ድረስ ብቻ መረጃውን ማጋራት እንደሚችሉ ገልጾ ከተጠቀሰው ቀነ ገደብ ውጭ የሚመጡ መረጃዎች ተቀባይነት እንደሌላቸው አሳውቋል። ምርጫ ቦርድ የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ አዘጋጀ። የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ ለፓርቲዎቹ እንዲያስገቡ የሚከለክል ረቂቅ አዋጅ አዘጋጅተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህ ጉዳዮች ያስተዋወቀው ለውይይት ባቀረበው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ላይ ነው። በ9 ክፍሎችና በ177 አንቀጾች የተዋቀረው አዲሱ ማሻሻያ ምርጫን እንዲሁም የፓርቲዎችን ምዝገባና እንቅስቃሴ በሚመለከቱ ጉዳዮች ላይ ለውጦችን አድርጓል። ከተደረጉ ለውጦች አንዱ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ተግባራዊ የሚደረግ የምርጫ መራዘምን የሚመለከተው ይገኝበታል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የሚያስችሉ ባላቸው የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋን የመሰሉ ሁኔታዎች ሲያጋጥሙ ቦርዱ ስለ ጉዳዩ ከሕዝብ ተወካዮች ምክር ቤት ጋር በመመካከር ምርጫውን በተለያየ ጊዜ እንዲያካሂድ ሊያደርግ እንደሚችል ሰፍሯል። ምርጫ ቦርድ ለውይይት ባቀረበው ረቂቅ አዋጅ ላይ የፖለቲካ ፓርቲዎችን በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎችን የገቢ ምንጭ የሚመለከተው ማሻሻያ እንደሚገኝበት ቢቢሲ ዘግቧል። ረቂቁ የመንግስት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበስበው የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደ ሆነበት የፖለቲካ ፓርቲ ማስገባት አይችልም ሲል ክልከላ አስቀምጧል። የፖለቲካ ፓርቲዎች እጩዎች ከማናቸውም ሰው የሚሰጥ ስጦታ ወይም እርዳታን በግላቸው እንዳይቀበሉ የሚከለክለው ረቂቁ ይህን አይነት ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል ነው። የአፍሪካ ህብረት የመሪዎች ጉባኤ ተካሂዶ እስኪጠናቀቅ በሆቴሎች አካባቢ ጸጥታ የማስከበር ስራ እንደሚሰራ ተገለጸ። የአፍሪካ ህብረት የመሪዎች ጉባኤ ተካሂዶ እስከሚጠናቀቅ በሆቴሎችና የጸጥታ ስጋት በሚሆኑ አካባቢዎች ላይ ትኩረት ተሰጥቶ ሰላም የማስከበር ስራ እንደሚሰራ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ በሰራቸው ቅድመ ስራዎች ላይ ከማህበረሰቡ ጋር ውይይት አካሂዷል። ውይይቱን በንግግር የከፈቱት የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ የአፍሪካ መሪዎች ጉባኤ በሰላም ተከብሮ እንዲጠናቀቅ የሚያስፈልጉ ቅድመ ዝግጅቶች ተጠናቀዋል። ጉባኤው በሰላም ተካሂዶ እስኪጠናቀቅ ድረስ ሰላምና ጸጥታን የማስከበር ስራ በትኩረት ይሰራል ብለዋል። በመዲናዋ ባለፉት 6 ወራት ከ30 በላይ ዓለም አቀፍ ጉባኤዎች በሰላም ተካሂደዋል ያሉት ኃላፊዋ የአፍሪካ ህብረት ጉባኤን በሰላም እንዲጠናቀቅ ሰላምና ጸጥታን የማስከበር ስራ እየተሰራ እንደሚገኝ ተናግረዋል። ለጉባኤው የሚመጡ የአፍሪካ መሪዎች በሰላምና ደህንነታቸው ተጠብቆ ወደ ሀገራቸው እስኪመለሱ ሰላሙን የማስከበር ስራ ይሰራልን ብለዋል። በከተማዋ የተሰሩ የኮሪደር ልማቶች መብራትና የደህንነት ካሜራ የተገጠመላቸው በመሆናቸው ሰላም ሰፍኗል፣ ወንጀልን ለመከላከል አስቻይ ሆኗል ሲሉ አብራርተዋል። የደንብ ማስከበር ባለስልጣን የመንገድ መሰረተ ልማት ያበላሸ ድርጅትን 300 ሺህ ብር መቅጣቱን አስታወቀ። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ምሽትን ተገን በማድረግ የቆሸሸ ውሃ አዲስ ወደ ተሰራው አስፓልት ለቋል ያለውን የፍል ውሃ አገልግሎት ድርጅት 300 ሺህ ብር በመቅጣት ያቆሸሸውን አካባቢ እንዲያጸዳ ማድረጉን አስታውቋል። ባለስልጣኑ የህብረተሰቡ የጋራ ሀብት የሆኑ የኮሪደር ልማት በሌሎች አካባቢ የሚገኙ መሰረተ ልማቶችን፣ ለህዝቡ የተሰሩ አረንጓዴ ስፍራዎችና የወንዝ ዳርቻ ፕሮጀክቶችን ደህንነት በመጠበቅ እንዲገለገል መልእክቱን አስተላልፏል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በከተማዋ ደንብ የሚተላለፉ የግልና የመንግስት ድርጅትና ግለሰቦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አስታውቋል። በቂርቆስ ክፍለ ከተማ ወረዳ 8 ካሳንቺስ አካባቢ ጨለማን ተገን በማድረግ የመጸዳጃ ቤት ፍሳሽ ወደ ኮሪደር ልማት ለቋል የተባለው ኢንተርሌግዠሪ ሆቴል 300 ሺህ ብር መቅጣቱንና አካባቢው እንዲያጸዳ መደረጉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ማስታወቁ ይታወሳል። ባለስልጣኑ ህብረተሰቡ ለማንኛውም የደንብ መተላለፍ መረጃ በ9995 ነጻ የስልክ መስመር ጥቆማ እንዲሰጥ ጥሪውን ማቅረቡን የባለስልጣኑ ኮሚኒኬሽን በመረጃው አመላክቷል። የተባበሩት መንግስታት ድርጅት የሱዳን ፈጥኖ ደራሽ የረሃብ ስጋት ባለበት ዳርፉር እርዳታ እንዳይደርስ እንቅፋት ሆኗል ሲል ከሰሰ። የተባበሩት መንግስታት ድርጅት የፈጥኖ ደራሽ ቡድን በሰሜናዊቷ የዳርፉር ከተማ ኤልፋሽር ካለፈው ዓመት የግንቦት ወር አንስቶ የተፈናቃይ መጠለያዎችን እያጠቃ ይገኛል ሲል ከሷል። በሱዳን የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ በሰብአዊ እርዳታ ድርጅቶች ላይ የተጣሉ የማያቋርጡ እገዳዎችና የቢሮክራሲ መሰናክሎች የህይወት አድን እርዳታው ለሚያስፈልጋቸው ሰዎች እንዳይደርስ እየከለከሉ ነው ብለዋል። የወታደራዊ ቡድኑ ድርጊት ዓለም እየተመለከተ ነው ያሉ ተቋሙ በሱዳን ላለው እርዳታ ጠባቂ ማህበረሰብ እርዳታ እንዳይደርስ ማድረግ ተቀባይነት የለውም ብሏል። በተመድ የሚደገፈው የተቀናጀ የምግብ ዋስትና ደረጃ ምደባ መሰረት በሰሜን ዳርፉር 3 አካባቢዎች ረሃብ መከሰቱ የተነገረ ሲሆን እስከ ፊታችን ግንቦት ወር ድረስ ወደ 5 አካባቢዎች ይዛመታል ተብሎ እንደሚጠበቅ የፈረንሳዩ ዜና አገልግሎት ዘግቧል። በዳርፉር ወደ 7 ሚሊዮን የሚጠጉ ሰዎች ለረሃብ መጋለጣቸውን ዓለም አቀፉ አማካሪ ድርጅት IPC ባወጣው መረጃ ገልጿል። በሱዳን ያለው ጦርነት ሲቀጥል ካርቱም የሚኖሩ ኢትዮጵያውያን ስደተኞች ከተማዋን መልሶ ለመቆጣጠር የተቃረበው የሱዳን ጦር ሰራዊት የበቀል ጥቃት ይፈጽምብናል የሚል ስጋት እንዳላቸው ሪፖርተር ዘግቧል። በከተማዋ የሚኖሩ ኢትዮጵያውያን ስጋት ያደረባቸው የሱዳን ፈጥኖ ደራሽ ኃይል ከ1 ዓመት ከ6 ወር በፊት ከተማዋን ሲቆጣጠር እዚያው በመቆየታቸው እንደሆነ መናገራቸውን ዘገባው ጠቅሷል። ጦር ሰራዊቱ በቅርቡ የአልጀዚራ ግዛት መልሶ ሲቆጣጠር በአካባቢው የሚኖሩ በርካታ ደቡብ ሱዳናውያን ለፈጥኖ ደራሽ ኃይል ድጋፍ አድርገዋል በሚል ጥርጣሬ በበቀል ስሜት እንደተገደሉ ይታወሳል።
የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ የቢዝነስና የምጣኔ ሀብት መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ከመረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ከህጋዊ የግብይት ማዕከላት ውጪ የሚደረጉ የንግድ እንቅስቃሴዎች ላይ ተገቢ ቁጥጥር እንዲደረግ የአዲስ አበባ የእህል ነጋዴዎች ማህበር ጠየቀ። በተለያዩ የእህል ምርቶች ላይ ጥሩ የሚባል መረጋጋት እንዳለ የአዲስ አበባ የእህል ነጋዴዎች ማህበር ምክትል ሊቀመንበር አቶ ይመር ሙሄ ገልጸዋል። ምክትል ሊቀመንበር አቶ ይመር ሙሄ በእህል ገበያ የጤፍ፣ የስንዴ፣ የጥራጥሬ እህሎች በቂ የምርት አቅርቦቶችና የዋጋ ቅናሽ እያሳዩ መሆናቸውንም ገልጸዋል። በህገወጥ መንገድ ተሰማርተው የሚሸጡ ነጋዴዎች ላይ ተገቢው ክትትልና ቁጥጥር ቢደረግ የተሻለ የዋጋ ቅናሽ ሊኖር እንደሚችል የጠቆሙት ምክትል ሊቀመንበሩ በያዝነው ሳምንትም የጤፍ ዋጋ ቅናሽ የታየበት ሲሆን የነጭ ጤፍ ዋጋ በኩንታል 11 ሺህ ብር፣ ሰርገኛ ጤፍ 10,500 ብር እና ቀይ ጤፍ በ9,100 ብር በገበያው ላይ ይገኛል ብለዋል። የስንዴ ዋጋ አንደኛ ደረጃ በኩንታል ከ5300 ብር ሲሆን ሁለተኛ ደረጃ ስንዴ በ3500 ብር በኩንታል እየተሸጠ እንደሚገኝም አብራርተዋል። ይህንንም ምክንያት በማድረግ አባይ ቴሌቪዥን በተለያዩ የአዲስ አበባ ከተማ አካባቢዎች ላይ ባደረገው ማጣራት አንድ ኩንታል ጤፍ ከ13,000 ብር እስከ 15,000 ብር ድረስ እየተሸጠ እንደሚገኝ አረጋግጧል። የጥራጥሬ እህሎች ላይም መጠነኛ መሻሻሎች እንዳሉ የጠቀሱት አቶ ይመር የበቆሎ ዋጋ ከባለፈው ሳምንት ብዙም ጭማሪ እንዳላሳየና የገብስ፣ የአተርና የሩዝ በተመሳሳይ ጭማሪ ያላሳዩ ምርቶች መሆናቸውንም ጠቅሰዋል። በምርቶቹ ላይ የታየው የዋጋ መዋዠቅ አሁን የተረጋጋ መሆኑን የተናገሩት አቶ ይመር በግብይት ማዕከላቱ በህገወጥ መንገድ ደረሰኝ ሳይቆርጡ የሚሸጡ ነጋዴዎች በህጋዊ መንገድ ለሚሰራው ነጋዴ ፈተና እንደሆኑበትም ገልጸዋል። በአራት የተለያዩ አቅጣጫዎች በአቃቂ፣ ኮልፌ፣ በእህል በረንዳና በአሸዋ ሜዳ ለማስተንፈሻ የተገነቡና አገልግሎት በመስጠት ላይ የሚገኙ አራት የግብይት ማዕከላት መኖራቸውን ያስታወሱት አቶ ይመር የግብይት ማዕከላቱ ከፍተኛ አስተዋጽኦ እያደረጉ መሆናቸውንም ጠቅሰዋል። ማንኛውም ሸማቾች በእነዚሁ ማዕከላት ብቻ በመገበያየት በጊዜው የሚፈጠረውን የዋጋ ንረት ለመግታት የበኩላቸውን እንዲወጡም ጠይቀዋል። የአፈር አሲዳማነትን ለማከም ኖራ በሚፈለገው መጠን ማግኘት እንዳልተቻለ ተገለጸ። የአፈር አሲዳማነትን ለማከም ከሀገር ውስጥ ፋብሪካዎች የኖራ ግዢ ለመፈጸም የሚፈለገው መጠን ማግኘት እንዳልተቻለ የግብርና ሚኒስቴር አስታውቋል። የግብርና ኢንቨስትመንት ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳ በኢትዮጵያ በአሲዳማነት የሚጠቃ መሬት ከጊዜ ወደ ጊዜ እየጨመረ እንደሆነ፣ መንግስት ይህንን ችግር ለመፍታት የኖራ ግዢ ለመፈጸም ጥረት ቢያደርግም ገበያ ውስጥ በሚፈለገው መጠን ማግኘት እንዳልተቻለም ገልጸዋል። ችግሩን ለመቅረፍ ባለፈው ዓመት 1.4 ቢሊዮን ብር ለኖራ ግዢ መደጎሙን የገለጹት ሚኒስትር ዴኤታዋ ድጎማው ሲፈቅድ ታሳቢ የተደረገው የሲሚንቶ ፋብሪካዎች በበቂ ሁኔታ ያመርታሉ በሚል እንደነበረ፣ ነገር ግን ወደ ግዢ ሲገባ በሚፈልገው መጠን ማግኘት እንዳልተቻለም አስረድተዋል። በክልሎች የሚተዳደሩ የኖራ ወፍጮዎች መኖራቸውን ዶክተር ሶፊያ አስረድተው ወፍጮዎቹ በማጠናከር አሲዳማ አፈርን በማከም ያለውን ችግር ለመቅረፍ እየተሞከረ እንደሚገኝም ጠቁመዋል። በኖራ የአፈር አሲዳማነትን ከማከም በተጨማሪ የማዳበሪያ አይነቶችን መቀያየርና አሲዳማነትን የሚቋቋም የሰብል ዝርያዎችን በምርምር እያስታወቁ እንደሚገኙ ገልጸው የአፈር አሲዳማነትን ለመከላከል በትኩረት እየተሰራ ነው ብለዋል። የአፈር አሲዳማነት ችግር ያስረዱት ሚኒስትር ዴኤታዋ ምርት የሚለካው በአማካኝ የተገኘው እንደሆነ ገልጸው በአንዳንድ ቦታዎች ስንዴ በሄክታር እስከ 60 እና 70 ኩንታል እንደሚገኝ፣ ሌሎች ቦታዎች ደግሞ ከ10 እስከ 15 ኩንታል የሚያገኙ መኖራቸውንም የሁለቱ ቦታዎች አማካኝ ምርታማነት ስሌትም በጠቅላላ ምርት ላይ ተጽዕኖ እያሳደረ መሆኑንም አስረድተዋል።
በሀገር አቀፍ ደረጃ በአሲድ የተጠቃ መሬትን የማከም ጅምሮች ቢኖሩም ከችግሩ ስፋት አኳያ ግን በቂ የሆነ ማከም ተደርጓል የሚል እምነት የለኝም ያሉ ሲሆን ሚኒስትር ዴኤታዋ መናገራቸውንም ሪፖርተር ዘግቧል። በትራምፕ ታሪፍ የተጣለባት ቻይና በአጸፋው ከዛሬ ጀምሮ ተግባራዊ የሚደረግ ታሪፍ በአሜሪካ ምርቶች ላይ ጣለች። በአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር በምርቶቿ ላይ ታሪፍ የተጣለባት ቻይና የአጸፋ እርምጃ መውሰድ መጀመሯን አስታውቃለች። ባለፈው ማክሰኞ ትራምፕ በሁሉም የቻይና ምርቶች ላይ የ10% ታሪፍ መጣላቸውን ይፋ አድርገውም ነበር። ይህንን ተከትሎ ቻይናም ተመሳሳይ እርምጃ እንደምትወስድ አስታውቃ ነበር። ትናንት እሁድ ታዲያ ትራምፕ ከቻይና በሚገቡ የብረትና አልሙኒየም ምርቶች ላይ የ25% ታሪፍ እንደሚጣል አስታውቀው ከዛሬ ጀምሮ ተግባራዊ እንደሚደረግም ተገልጿል። ትራምፕ ትናንት ለጋዜጠኞች በሰጡት መግለጫ በሌሎች ሀገራት ላይ ታሪፍ ይጣላል ያሉ ሲሆን ሀገራቱ ግን በስም አልጠሯቸውም ተብሏል። ቻይና በአሜሪካ ምርቶች ላይ ከጣለቻቸው ታሪፎች መካከል የድንጋይ ከሰልና በፈሳሽ መልክ ያለ የተፈጥሮ ጋዝ ላይ የተጣለው 15% ታሪፍ ተጠቃሽ ናቸውም ተብሏል። በተጨማሪም በአሜሪካ ድፍድፍ ነዳጅ፣ የግብርና ማቀነባበሪያ ማሽኖችና ከፍ ያለ መጠን ያላቸው የመኪና ሞተሮች ላይም የ10% ታሪፍ ጥላለችም ተብሏል። በሌላ በኩል ቻይና በዓለም ዝቅተኛ ቁጥር ያላቸው 25 የብረት አይነቶች ላይ የምታደርገውን ኤክስፖርት ላይ ቁጥጥሯን አጥብቃለች የተባለ ሲሆን እነዚህ ብረቶች አንዳንዶቹ ለኤሌክትሪክና ወታደራዊ መሳሪያዎች እጅግ አስፈላጊ ናቸውም ተብሏል። ትራምፕ የቻይና ብረትና አልሙኒየም ምርቶች ላይ የሚጥሉትን የ25% ታሪፍ ከማሳወቃቸው አስቀድሞ በሜክሲኮና ካናዳ ሁሉም ምርቶች ላይ ጥላለው ያሉትን ሲዝቱበት የነበረው የ25% ታሪፍ ለማስቀረት ከሀገሪቱ ጋር መስማማታቸውም ተገልጾ ነበር። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለቱ የአውደ ዜና የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዕለተ ሰኞ የካቲት 3 ቀን 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እያመሰገን በያላችሁበት መልካም ምሽት።